እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። ከታወጀ ሶስተኛ ወሩ ሊደፍን ትንሽ የቀረው የአስቸኳይ ጊዜ አዋጅ በርካታ የመብት ጥሰቶችን እያስከተለ ነው። በሺ የሚቆጠሩ ወገኖች እስር ምክንያት ሆኗል። የብዙ መቶዎች ሞትም ሰበብ ነው እየተባለ ሲብጠለጠል ሰንብቷል። በአስቸኳይ ተነስቶ ሀገሪቱ ወደ ተለምዷዊ የአስተዳደር ስርዓቷ እንድትመለስ በተለያዩ አካላት ተደጋጋሚ ጥያቄም ቀርቧል። ከዚህ በተቃራኒው የአስቸኳይ ጊዜ አዋጁ እንዲራዘም የሚጠይቁ በኢትዮጵያ ውስጥ በተቃዋሚ ፖለቲከኝነት የሚታወቁ ወገኖች ብቅ ማለታቸው ከሰሞኑ ታውቋል። በ1997 ዓ.ም ምርጫና ከዚያ በኋላ ባለ ፖለቲካዊ እንቅስቃሴያቸው የሚታወቁት አቶ ልደቱ አያሌውና ፓርቲያቸው ኢዴፓ ነው ይህንን ሐሳብ በማራመድ ላይ ያሉት። አቶ ልደቱ አያሌው ከሪፖርተር ጋዜጣ ጋር በነበራቸው ቆይታ የሀገሪቱ ፕሬዝዳንትን የ2009 የፓርላማ መክፈቻ ንግግር ላይ የተጠቀሱትን ጨምሮ የኢትዮጵያ መንግስት አድርጋቸዋለሁ ያላቸውን የቃል ኪዳን ዝርዝሮች ካስታወሱ በኋላ ከተቃዋሚ ፓርቲዎች ጋር ለመደራደር፣ ህዝብን በስፋት ለማወያየትና ፖሊሲዎችንም እስከ ማሻሻል የሚደርሱ ዲሞክራሲያዊ እንቅስቃሴዎችን ለማድረግ ቃል የገባው መንግስት ይህንን አለማድረጉን ተናግረዋል። በመሆኑም በተለይ ህዝቡ ያነሳቸው የመብት ጥያቄዎች ምላሽ ሳያገኙ የአስቸኳይ ጊዜ አዋጁ ቢነሳ አገሪቱ ሊገታ ወደማይችል ችግር ውስጥ ልትገባ ትችላለች በሚል ስጋታቸውን አጋርተዋል። እንደ አቶ ልደቱ አነጋገር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለዲያስፖራውና ለዲፕሎማቲክ ማህበረሰቡ እንዳስረዱት የአስቸኳይ ጊዜ አዋጁ በቅርቡ የሚነሳ ከሆነ አገሪቱን ሌሎች የጎረቤት ሀገሮች ወደ ገቡበት ቀውስ ሊያስገባት ይችላል ብለዋል። የአቶ ልደቱ አያሌው ንግግር ሐሳብ ሲጠቃለል የኢትዮጵያ መንግስት ቃል የገባባቸውን ለውጦችና ማሻሻያዎችን ባልከወነበት፣ ለችግሮች ትክክለኛ ፖለቲካዊ መፍትሄ ባልሰጠበት ሁኔታ የአስቸኳይ ጊዜ አዋጁን ማንሳቱ ለተጨማሪ ችግር መዳረግን ያመጣል የሚል ነው። የአቶ ልደቱ ሐሳብ አሞጋሽ ያለማጣቱን ያህል ከትችትም አልዳንም። ዋነኛ የትችት ነጥብ የአስቸኳይ ጊዜ አዋጁን እንደ አገር አረጋጊ መፍትሄ ከማየት በዘለለ እያስከተለ ካለው የብዙ መብቶች ጥሰትና ገደብ አንጻር አልገመገሙትም የሚል ነው። ከዚህ አንጻር ቢመለከቱት የህዝቡ መብት ሳይነካ ሀገሪቱን ማረጋጋት የሚያስችል ሌላኛ መፍትሄ ይጠቁሙ ነበር እንጂ ከ11 ሺህ በላይ ህዝብን በእስር ላይ ያዋለን አዋጅ ተጨማሪ ዕድሜ አይመኙለትም ነበር የሚል ነው ትችቱ። ይህንን ቅጽበት በአንደኛው የዜና እወጃችን ላይ እንዳሳየናችሁ የምታስታውሱ ይመስለናል። የእስረኛ አባትና ልጅ አሳዛኝ የናፍቆት አፍታን። አባትየው የልብ ሐኪም ናቸው። ዶክተር ፍቅሩ ማሩ በኢትዮጵያ ከታሰሩ 3 ዓመታት አልፈዋል። ዶክተር ፍቅሩ ማሩ አሁን ደግሞ ሌላ ክስ ቀርቦባቸዋል። ክሱ ደግሞ በነሐሴ 2008 ከተቃጠለው የቂሊንጦ እስር ቤት ጋር በተገናኘ ነው። የኢትዮጵያ መንግስት 38 እስረኞችን በቂሊንጦ ማረሚያ ቤት የተነሳውን ቃጠሎ ያስነሳችሁት እናንተ ናችሁ፣ 23 ታራሚዎችን ደብድባችኋል በሚል ባለፈው ሳምንት አዲስ ክስ ከፍቶባቸዋል። በአዲሱ የክስ መዝገብ ውስጥ ዶክተር ፍቅሩ ማሩ ይገኙበታል። ዶክተር ፍቅሩ አዲስ የልብ ሕክምና የሚባል ሆስፒታል ከሚኖሩበት ስዊድን ተመልሰው በአዲስ አበባ ከፍተው በመስራት ላይ የነበሩ ሲሆን ለሆስፒታላቸው የሚሆኑ መሳሪያዎችን በማስገባት ሂደት የሙስና ወንጀል ሰርተዋል በሚል እነ አቶ መላኩ ፋንታ በታሰሩ ሰሞን በቁጥጥር ስር የዋሉ ናቸው። አቃቤ ሕግ በዶክተር ፍቅሩ መዝገብ ውስጥ ባሉ ተከሳሾች ላይ የከፈተው አዲስ ክስ ከጥር ወር 2008 ዓ.ም ጀምሮ የኦነግ ግንቦት 7ና በአልሸባብ የሽብር ቡድን ተልዕኮ ለመፈጸም በማረሚያ ቤቱ በተለያዩ ወንጀሎች በእርማት ላይ ያሉ ታራሚዎችን በድብቅ በመመልመል አመጽ ለመፍጠር መረጃ መለዋወጣቸውን ደርሼበታለሁ። አመጽ ማስነሳት እንዲችሉም በውጭና በሀገር ውስጥ ከሚገኙ አባላትና ማረሚያ ቤት ውስጥ ከሚገኙ ታራሚዎች ገንዘብ በመሰብሰብ የአመጹን ድርጊት በኃይል ይመራሉ ብለው ለመለመሏቸው ታራሚዎች ከተሰበሰበው ገንዘብ በተለያየ ጊዜ ክፍያ እንዲፈጸም አድርገዋልም ይላል። አቃቤ ሕግ ተከሳሾቹ አመጽ እንዲነሳ በማድረግ ቃጠሎ እንዲነሳ ከማድረግ በዘለለ 23 ታራሚዎችን አሰቃቂ በሆነ መልኩ በመደብደብ በእሳት እንዲቃጠሉ አድርገዋል ሲል ከሷል። ጤናቸው በመልካም ላይ እንዳልሆነ ሲነገር የባጀው ዶክተር ፍቅሩ ማሩ በጠበቃቸው በኩል የመፈታት ተስፋ እንዳላቸው ቀደም ብሎ ሲነገር ነበር። አሁን የተከፈተባቸው ክስ በቅርቡ ለመፈታት ያላቸውን ህልም እንዳያዘገየው ተሰግቷል። በቂሊንጦ የማረሚያ ቤት ቃጠሎ ወቅት ስለሞቱ እስረኞች አሟሟት ለአዲስ ስታንዳርድ መጽሔት ምስክርነቱን የሰጠ በእስር ቤት ውስጥ በጥበቃ ስራ ላይ የተሰማራ ሰው ከአቃቢ ሕግ ክስ ተቃራኒ የሚቆም እማኝነት ሰጥቶ ተነቦ ነበር። እንደማኙ ገለጻ አብዛኞቹ እስረኞች የሞቱት በቀጥታ በተተኮሰ ጥይት እንጂ በእሳት ውስጥ ታፍነው አይደለም። እስቲ አሁን ደግሞ ትንሽ ስለ ቢዝነስ እናውራ። የሰሜኑ የሀገራችን እናቶችና ኮረዶች የሚያዘወትሩት ባህል ነው ንቅሳት። ህመም ቢኖረውም ውበታቸውን የሚያጎላ፣ እምነታቸውን የሚያሳይ ንቅሳት በአንገት በግንባራቸው ላይ ሲያኖሩ ከርመዋል። የጥርስ ንቅሳቱ ሳይረሳ በሱስ ወንዶችም ተሞግሰውበታል፣ ጉራማይሌ እየተባሉ።
ሲስቅ ካያችሁት ጥርሱ ጉራማይሌ ሐር መሳይ ሽፋን ጠንበለል ኮበሌ።
ንቅሳት ግን ከሆኑ ዘመናት በኋላ የባላገርነት ምልክት ነው እየተባለ ተከታዮቹ እየራቁት መጥተዋል። ከጤና ጋር በተያያዘ ጎጂ ባህል ነው ተብሎ ከቀን ቀን ተጠቃሚዎቹ እንዲቀንሱም ሆኗል። አሁን ግን አዲስ አበባ ንቅሳትን አዲስ ፋሽን አድርጋ ቢዝነሱ እየጦፈ እንደሆነ አዲስ ፎርቹን ጋዜጣ ነግሮናል። በተለያዩ ቦታዎች የተከፈቱ የንቅሳት ቤቶች በአዲስ አበባ ወጣቶች እየተጎበኙ የደንበኞቻቸው ቁጥርም እያደገ እንደሆነ ተዘግቧል። ዘመነኛ የሚባሉ ንቅሳቶችን በአካላቸው ላይ ለማሳተም የሚመጡ አብዛኞቹ ደንበኞች 20ዎቹን ያልተሻገሩ ወጣቶች ቢሆኑም ሀገር ጎብኚዎችና ወጣትነትን የተሻገሩ ሴቶችም አንዳንዴ ብቅ ይላሉ። የመነቀሻውን መርፌና ኬሚካል ለማስገባት ውድ እንደሆነባቸው የሚናገሩት ነቃሾች በራሳቸው ጥረት የተማሩትን ጥበብ በደንበኞቻቸው ገላ ላይ ሲናኙ የሚያስከፍሉት ዋጋም ቀላል አይደለም። የማይለቅ ዘላለማዊ ንቅሳት ከ600 ብር ይጀምራል። እጅግ ውስብስብ የሆኑ ንቅሳቶች ደግሞ እስከ 14,000 ብር ድረስ እንደሚያስከፍሉ አዲስ ፎርቹን ጋዜጣ ገበያውን ዞር ዞር ብሎ ዘግቧል። ከ5 እስከ 10 ቀን የሚቆዩና የሚጠፉ ንቅሳቶች ከ150 ብር እስከ 300 ብር ይደርሳሉ። የንቅሳት ቢዝነስ ከችግር የዳነ አይደለም። የመነቀሻ መሳሪያዎች ንጽህና ጉዳይ፣ የነቃሾች ልምድ አጠያያቂ ነው። በዚህ ላይ ለንቅሳት የሚውሉ ኬሚካሎች የሚፈጥሩት የቆዳ መስተጋብርና ከጉበት ጋር የሚገናኘው ሄፓታይተስ ቢ በሽታ ስጋቶችም በዘገባው ተነስተዋል። የማይለቁ ንቅሳቶችን ለማስለቀቅ የሚገባው ተጨማሪ ወጪም አልተዘነጋም። በዘገባው ውስጥ ትንሽ ፈገግ እንድል ያደረገኝን አንድ ጉዳይ ነግሬያችሁ ላጠቃል። አንዳንድ ወጣቶች በአንድ ወቅት በፍቅር እፍ ያሉለትን ሰው ስም ይነቀሳሉ። ከሱ ወይንም ከሷ ጋር ሲጣሉ ደግሞ ተመልሰው ንቅሳቱ እንዲጠፋላቸው ሌላ ወጪ ያወጣሉ። ወጪው ብዙ ነው። ሙሉ በሙሉ ለማጥፋት እስከ 5000 ብር ድረስ ያስወጣል። ሌላ ቅርጽና ትርጉም እንዲይዝ ተደርጎ ካልተስተካከለ በስተቀር። ይህንን ስሰማ አንድ የባህላዊ ሙዚቃ ግጥም ትዝ አለኝ። የኔ ዓለም እያዩ ነው መውደድ፣ በኋላ ተመናደድ። በስተመጨረሻም አንድ ለመንገድ ከ200 በላይ አልበሞችን ያቀናበረ ድንቅ የጥበብ ሰው ከሰሞኑ አጥተናል። ሙሉጌታ አባተን። ወሎ የተወለደው ሙሉጌታ ለኢትዮጵያ ሙዚቃ ታላቅ እጦት ነው ማለት ይቻላል። ምክንያቱ ደግሞ በተለይ ከባህላዊ ሙዚቃዎች በስተጀርባ ያለ ትልቅ ባለሙያ ከመሆኑ ጋር በተያያዘ ነው። ከቀድሞ የኦሮምኛ ሙዚቃዎች ዳዊት መኮንንና አዲሱ ፉርጋሳ ስራዎች ጀምሮ የአበበ ተካን፣ የፍቅር አዲስ ነቃ ጥበብን፣ የይሁኔ በላይን፣ የማዲንጎ አፈወርቅን እንዲሁም የሌሎች በርካቶችን ስራ ያቀናበረው ሙሉጌታ ባለትዳርና የስድስት ልጆች አባት ነበር። ለቤተሰቦቹና አድናቂዎቹ መጽናናትን እየተመኘን ዛሬ ለስንብት እሱ ካቀናበራቸው በርካታ ሙዚቃዎች መካከል እጅግ ጥቂቱን እያሰማኋችሁ እንለያያለን። ደህና ዋሉልን። ነገ እንገናኛለን።
ስያሜ ያጣሁላት ናይ፣ ስያሜ ያጣሁላት፣ ስያሜ ያጣሁላት ስያሜ ያጣሁላት ማለበላታይ መለበላታ ስያሜ ያጣሁላት እስኪ ስም አውጡላት።
እየውሸት አይን ባይኔ እየውል ብሎብኝ እየው ዘመም ዘመም ሲል እየው አዝመራው ታይቶኝ እየው ከማሳው ገብቼ እየው ሲያቅነሰንሰኝ።
ወላደለው አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። ስለመጣልን ባህላችንን ለዚህ ላበቃን አምላክ ይመስገን።
ሰው ጥሩ፣ ሰው ጥሩ፣ ሰው ጥሩ አንድ ሰው፣ ሰው ጥሩ፣ ሰው ጥሩ፣ ሰው ጥሩ አንድ ሰው፣ እያመላለሰው ሰው ጥሩ አንድ ሰው።
ህልሜን እስኪ እንደ ሰው የት ሄጄ ልክሰሰው እያመላለሰ ሲያሳየኝ አንድ ሰው ሳሳው በረሳሳው እስከ ባኩዳ በራዳ ልጅ ፍቅር ቀይና መኮረዳ ህልሜን እስኪ እንደ ሰው የት ሄጄ ልክሰሰው እያመላለሰ ሲያሳየኝ አንድ ሰው ሳሳው በረሳሳው እስከ ባኩዳ በራዳ ልጅ ፍቅር።